ስሜ ነጋሽ አምዴ ይባላል። የሁለት ልጆች አባት ነኝ። ትውልዴ ገጠር ቢሆንም እድገቴ ግን አዲስ አበባ ነው። በቃ እዚሁ አካባቢ ነው እድገቴ። ስራም በፊትም መሯሯጥ የነበረው እዚሁ አካባቢ ነው። እዚሁ ኖርኩ። ከዚህ አካባቢ ህዝብ ጋር ነው የኖርኩት። ራሴን እስካወቅኩ ድረስ በረዳትነት ነው። ጥበቃም ሰርቻለሁ፣ ረዳትነትም ሰርቻለሁ። የልጆች እናቴ ጋር የተዋወቅኩት በዚሁ አካባቢ ነው። ከዚህም ስኖር ስኖር እሷም በጊዜው ትሰራ ነበረ። ቡና ቦርድ የሚባል እዚህ ጋር አለ፣ መጋዘን አለ፣ እዛው ትሰራ ነበር እና የተዋወቅኳትም ረዳት ስሰራ ነው። እንግዲህ የሰው ልጅ ኖሮ ኖሮ ያው ዘር ለማፍራት ነው። እኔ በእለቱ ስራ ላይ ነበርኩኝ። እንደዚህ የሆነ ወረዳ ላይ ስመጣ እሷ እቃዋ አዘጋጅታለች። እኔ ልክ ከክፍለ ሀገር ስመጣ ነው ውልቅ ብላ፣ ልክ እንደ ቤት እንዳለ ሰው ነው ውልቅ ብላ የሄደችው። አሁን ትመጣለች ብል የለም፣ ትመጣለች ብል የለም፣ ቀረች። እናትዮ እንግዲህ አብራኝ እስከ 9ኛ ዓመት ድረስ አብራኝ ኖራለች። በ9ኛው ዓመት ላይ ጀምሮ ደህና ነበረች። ትንቀሳቀሳለች፣ ትጫወታለች። እንደ ማንኛውም ሕፃን ልጅ ጥቁር አንበሳም ክትትል ነበራት አለ ራሱ። አሁን የገዘፈች ስትመጣ ነው አቅም ያነሰኝ መሄድ የተውኩት እንጂ ክትትል ነበራት። አሁን የገዘፈች ስትመጣ መውሰዱ ራሱ ከበደኝ እና ከኑሮም ሁኔታ ነበራት ክትትል እና እስከ 9ኛ በኋላ ነው በሽታዋም የገዘፈች ያደገች ስትመጣ በሽታዋም የጠናባት መጣ። የቤት እንደዚህ አልጋ ላይ እንደዚህ ጭራሽ አንድ ጎኗን እንትን ይላታል፣ አስሮ ይዛታል። ጦምን ብታድርም ልጅ አይጣልም። ግማሽ ሰውነትን እንደመጣል ማለት ነው። ልጅ ጥሎ መሄድ ማለት ያውም በሽተኛ ልጅ ጥሎ መሄድ ማለት ግማሽ ስጋህን መጣል ማለት ነው። እናቷ እንግዲህ ስትሄድ የተሰማት ነገር አጠገባ ሆነው የምትንከባከባቸው እሷ ነበረችና በብዙ እንግዲህ እስከ 9 ዓመት አብራ እሷ ነበር የምትንከባከባቸው፣ ይወዷት ነበር። ቢያንስ ዓመት ያህል እውነቴ ነው ያለቅሱ ነበር፣ ያለቅሱ ነበር። ለቅሶ ላይ ነበሩ። እያለቀሱም እህልም ሁሉ መብላት እንትን የሚያዳግታቸው ጊዜ ለምን የምትንከባከባቸው እሱ ብቻ ነበረች አጠገባቸው የምትገኝ እና ያን ሁሉ ይሰማቸው ነበረ። ከዛ ጊዜ ጀምሮ እስከ 9 ዓመቱ በኋላ ያው ኖርኩኝ። እንደምን ያው ይሄ ልጅም እያስቸገርኩ ተማሪ ነው ይማራል፣ ወንድሟ ማለት ነው ታናሿ። ስራም ይሄን ያህልም አይደለም። ውጪ ክፍለ ሀገር እየሄድኩ በረዳትነት ተሰራ ነበር። በረዳትነት ሳገለግል እቺ ልጅ በቃ ሚዛት የለም። ከዛም እንደገና ደግሞ ይሄም የሀገር እንትን የምታውቁት ነው። ሄጄ ሳምንት የሚዘጋበት ጊዜ አለ። መንገድ ይዘጋል። መንገድ ሲዘጋ ሳምንት የምንቆይበት ጊዜ አለ። ማስበው የኔ ህይወት ሳይሆን የእነሱ ቀለብ ማለቁን፣ እነሱን እንዴት ሆናለች እቺ ልጅ፣ ይሄም ተማሪ ልጅ ለእሷ ምግብ ያዘጋጃል፣ ለእሱም ይቸገራል፣ እንዴት ይሆናል እያልኩ እያሰብኩ ነበር። ያም በመንገዱ መዘጋትና በሀገራችን በመጣው ችግር ምክንያት ቀረ፣ ተውኩት ስራውን እና አሁን እሷን ይዤ ያው እስካሁን ድረስ በዚህ እድሜዋ አሁን ወደ 19 ዓመቷ ነው። ይሄ እናንተ እስከ ቀረጻችሁበት ድረስ በዚህ ላይ ቤቱ ክራይ ነው። እንደ እናትም እንደ አባትም እቺ ልጅ ይዤ እየታገልኩ ነው ያለሁት። አሁን እሱ ትምህርት ቤት ከመሄዱ በፊት እሷን አጸዳዳለሁ፣ የቆሻሻ ሁሉ ነገር አጸዳዳና ምግቧን አዘጋጅላታለሁ። ለእሱም እንደ አቅማችን ቁርሳችን ቆራርሰን ከቤት ስራ ፍለጋ እወጣለሁ። እሄዳለሁ፣ አልቆይም። እንደ እናትም እንደ አባትም ፌስታል ተሸክሜ በየዕለቱ ፌስታል ተሸክሜ ነው የምመጣው። በሄድኩበት ቦታ አስቤዛ ገዝቼ ምኑም ምኑም ያገኘሁትን ገዝቼ ተሸክሜ እመጣለሁ። እንደገና ደግሞ ለምሳቸው ለራት አዘጋጃለሁ ራሴ። እሱም ይረዳኛል። አሁን የታናሿ ወንድሟ ከትምህርት ቤት ሲመጣ ቁጭ ብሎ ነው ምግብ የሚያዘጋጀው ከኔ ጋር አብሮ። ሌላ በተረፈ ሁለታችን ነው፣ ሌላ ሰው የለም።
ልጅ አብረን ነው ተያይዘን የምንረዳት። ማታ ደግሞ ያው እራት አብልቼ አስተኛታለሁ፣ ዳይፐሯን አድርጌ። እሺ፣ አሁን እንግዲህ እቺ ልጅ ቤት ውስጥ ነው ውሎዋ። ተሳስረ ሰውነቷ ቀኝ ጎኗ ተሳስሮ ነው ያለችው። ትምህርት እንዳትማር ማን ያመላልሳታል? አትማርም፣ ቁጭ ነው። ምግብም ራሱ አንዳንዴ ታበላሸዋለች። የተሰጣትን ምግብ ሰው ከሌለ ታበላሸዋለች። ችላ አትበላም። ወይ ወንድሟን ወይ እኔ መገኘት አለብን። ስራ እንግዲህ ቁጭ ብዬ ጠብቅና ልጁ ትምህርቱን ሰዓት እስከሚደርስ እሷን እኔ እጠብቃለሁ። እሱ ሲመጣልኝ እወጣለሁ። ለምሳሌ አንዳንድ ንግድም ቢሆን አንዳንድ ነገር ሽቀላም ሰርቼ እመጣለሁ። የቀን ስራም እሰራለሁ። ሰርቼ እመጣለሁ። ሳንቲሙን ይዤ እመጣለሁ። ለልጆቼ የሚሆነውን ይዤ እመጣለሁ። የተጸዳዳው በዳይፐር ነው። ዳይፐር እንግዲህ አካባቢ ህዝብም ያመጣላት፣ እኛም ሳንቲም ስናገኝ ሰው ሲረዳን ዳይፐር እየገዛን ትጠቀማለች። በዳይፐር ነው የምትጠቀመው። ብልህ ነች እና እኔ የምናገረውን ትሰማለች። እሷ ብቻ እዚህ ጋር ነው በቃ አንደበቷ ነው የያዛት፣ ይዟታል ማለት ይቻላል። እና እኔ የምናገረውና እኔ የማደርግላትን ሁሉ ታውቃለች። ውሃም ትላለች፣ በእንትኗ ትነግረኛለች በምልክት። እኔ የምትፈልገውን ጮክ ብዬ ስናገራት ትሰማለች። አታጥፊ ካልኳት አታጠፋም። ያ መናገር ብቻ ነው የሚያቅታት። እንዲህ ሆና ስትቀር ታሳሳለች። እሷን አሁን እኔ ክፍለ ሀገር ሄጄ ወይ ወጣ ብዬ ለስራ ብዬ ወጣ ብል እቺ ልጅ እኔ ብሰዋባት ምን ትሆናለች በሚለው ላይ በእውነት በጣም ከአቅሜ በላይ ሀሳብ ይሆንብኛል። አንዱ ትልቁ ችግሬ እሱ ነው። እና ወደፊት እግዚአብሔር ቢፈቅድ እኔ ማስበው ቤት አግኝቼ ምናልባት እንደ ጥሩ ሰው ቀጥሬላት እንደ እናት ምትሆናት ለመቅጠር ወደፊት ሀሳቢ። ረዳት ላይ ሆኜ ራሴ ነው አንዳንድ ነገር ይዘህ ትሄድና ራስህ አዘጋጅተህ የምትበላቸው ነገር በዛ ለመድኩኝ። ልጆች ከመጡ በኋላ ያ ነገርም እንደ ልምድ አረኩኝ፣ ማብሰል ጀመርኩ ራሴ። እስከ ማብስሎ መብላት የለመድኩት ከፊትም ነው። እሷም ከመሄዷ በፊት አውቃለሁ የማብሰሉ ሰርቶ ለመብላቱ። እና አሁን ልጆቼንም እኔ ነኝ፣ አሁን ይህም ልጅ ያስለመድኩት እኔ ነኝ። ምግብ ማብሰሉ ለምዶ አሁን እኔ በሌለው ጊዜ እሱ ነው አብስሎ የሚመግባት ያለ። ሰዎች በጣም ያዝናሉ ያዝናሉ። የዚች ልጅ አይዞ ተስፋ ትቁረጥ ነው የሚሉኝ። በእውነት የአካባቢው ሕዝብ በጣም በጣም ደግ ሕዝብ ነው እና ተስፋ ትቁረጥ አይዞህ ይሉኛል። ትድናለች ነው የሚሉኝ። ምኞቴ እነዚህ ልጆችም እንደጀመርኩት ለቁም ነገር በቅቶ ልጁም ወንድም ልጁም ተምሮ እቺም የወደቀችዋ ልጅ ድና ወደፊት ጥሩ ህይወት እንደምኖር ብሩህ ተስፋ ይታየኛል ከኢትዮጵያ ሕዝብ ጋር።